بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የአቂደቱ አትተውሒድ 67ኛ ደርስ ላይ ደርሰናል። الفصل الرابع في بيان نماذج ናሙናዎችን ማብራራት መግለጽ من البدع المعاصرة ከዘመናችን ቢድዓዎች የተወሰኑ ናሙናዎችንና ምሳሌዎችን መጥቀስ። እንግዲህ وهي እሷ الاحتفال بالمولد النبوي ነው አንደኛው ማለት ነው። እያንዳንዱን የምንመጣበት ይሆናል ኢንሻአላህ። ሁለተኛው التبرك بالأماكن والآثار والأموات ونحو ذلك ሁለተኛው ይህ ሲሆን፣ ሶስተኛው ደግሞ البدع في مجال العبادات والتقرب إلى الله ናቸው። እያንዳንዱን የምንመለከት ይሆናል ኢንሻአላሁ ተዓላ። البدع المعاصرة እንግዲህ የወቅታችን ቢድዓዎች كثيرة ብዙ ናቸው። بحكم تأخر الزمن وقلة العلم የዘመኑ ወደ ኋላ ማለትና የዕልም ማነስ በዚህ ላይ የፈረደ በመሆኑ ማለት ነው። ከዚህ በፊት እንደተመለከትነው ዘመኑ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን በራቀ ቁጥርና ከባልደረቦቻቸውም ዘመን እንደዚሁም ከሶስቱ ምርጥ ክፍለ ዘመኖች ዘመን በራቀ ቁጥር ቢድዓ የሚባለው ነገር አይነቱም እየበዛ አደጋውም እየጨመረ ይመጣል። ወከስረት ዱዓቲ ዱዓቶች ተጣሪዎችም የበዙ በመሆናቸው ኢለል ቢድዒ ወልሙኻለፋት ወደ መጤ ነገሮችና ወደ መጻረሮች ያኒ ትክክለኛ መንገድን መጻረር ወደዚህ የሚጣሩ ዱዓቶች ተጣሪዎች በመብዛታቸው ምክንያት ወሰረያኒ አተሸቡህ ተሸቡህም መሰራጨቱ ቢልኩፋሪ በካህዲያን መመሳሰል የተሰራጨ በመሆኑ በሙስሊሞች መካከል ፊ ዓዳቲህም ወጥቁስህም በልማዶቻቸውና ወጥቁስህም በእነሱ ልዩ ነገሮች ላይ ማለት ነው፣ በመላዮቻቸው ላይ ማለት ነው፣ በሚለዩባቸው ነገሮች ላይ ሚስዳቀን ሊቀውሊሂ ሰለላሁ ዐለይሂ ወሰለም እንዲህ የሚለውን የነብዩ ዐለይሂ ሰላም ንግግር የሚያረጋግጥ እውነት የሚል ሲሆን ነብዩ ዐለይሂ ሰላቱ ወሰላም እንግዲህ ለተተቢዑነ ብለዋል፣ በእርግጥ ትከተላላችሁ ብለዋል። ሰነነ መን ካነ ቀብለኩም ከእናንተ በፊት የነበሩትን ሰዎች መንገድ ትከተላላችሁ ብለዋል። ይህ ነገር ተከስቶ በሰፊው ይታያል በሙስሊሞች መካከል። ይህ ደግሞ ቢድዓ እንዲሰራጭ ሰፊ ድርሻ አለው። ከዚህ በፊት ተመልክተናል። እንግዲህ ናሙናዎችን በምንጀምር ጊዜ አንደኛው አልኢሕቲፋሉ ማክበር ነው። ቢሙናሰበት ልመውሊድ አነበዊ የነብዩ ዐለይሂ ሰላቱ ወሰላምን ነብዩ ዐለይሂ ሰላቱ ወሰላም የተወለዱበትን ቀን በማሰብ احتفال ማድረግ ማክበር في ربيع الأول በዚህ ወር ላይ ማለት ነው። وهو تشبه بالنصارى እሱ ከክርስቲያኖች ጋር መመሳሰል ነው። في عمل ما يسمى بالاحتفال بمولد المسيح የዒሳን ማለት ነው መውሊድ ማክበር ብለው የሚጠሩት ስራን የተመሳሰለ ነው ይህ ስራ። فيحتفل ያከብራሉ جهالة المسلمين መሀይማን የሆኑ ሙስሊሞች ወይ العلماء المضلون ወይ አጥማሚ የሆኑ ዑለሞች ማለት ነው። አጥማሚዎቹ ዑለሞች ናቸው፣ እነዚህኞቹ ተከታዮች ናቸው። ለዚህም ነው ቢድዓ ላይ የቢድዓ አንጃዎች ላይ የሚገኙ ግለሰቦች አንድ አይነት ሁክም አይኖራቸውም፣ ሊሰጣቸውም አይገባም አንድ አይነት ሁክም በጭራሽ። أو العلماء المضلون في ربيع الأول በዚህ ወር ላይ ረቢዕ الأول ላይ ያከብራሉ። أو في غيره ወይ ከዚህ ውጭ ሌላ ወር ላይ من كل سنة ሁሉም ዓመት ላይ بمناسبة مولد الرسول محمد عليه الصلاة والسلام የነቢዩ عليه الصلاة والسلام መወለድ አጋጣሚ በማድረግ ማለት ነው፣ ምክንያት በማድረግ። فمنهم ከነሱ ውስጥ ይህን መውሊድ ከሚያከብሩት ውስጥ ማለት ነው من يقيم هذا الاحتفال في المساجد መስጂዶች ውስጥ ይህንን መውሊድ የሚያከብር አለ። መስጂዶች ውስጥ መውሊድ በሚከበር ጊዜ ግን በርካታ ነገር ይሰራል። ጫት ከመቃም ጀምሮ እስከ ሌሎች መጥፎ ስራዎች ማለት ነው። ومنهم ከነሱ ውስጥ من يقيمه في البيوت ቤቶች ውስጥ የሚያቆመው አለ፣ የሚፈጽመው አለ።
أو الأمكنة ወይ ደግሞ ስፍራዎች ውስጥ المعدة لذلك ለዚህ የተዘጋጁ ሆኑ። منهم من يقيمه في البيوت أو الأمكنة المعدة لذلك ለዚህ የተዘጋጁ ስፍራዎች ላይ ወይ ቤቶች ውስጥም የሚያቆመው ወይ ደግሞ የሚፈጽመው አለ። ሌሎቹ እንዳሳለፍነው መስጂዶች ላይ ያደርጉታል። ويحضر ይሳተፋል جموع كثيرة ብዙ የሆኑ ጀማዓዎች من دهماء الناس ከሰው يعني አቅላቸው ቀለል ያለ ሰዎች وعوامهم ተራዎቻቸው ከነሱ ውስጥ ማለት ነው እውቀት የሌላቸው ተራዎቻቸው ይሳተፉበታል። እዚህ ላይ ያው አጥማሚ የሆኑ አዋቂዎችም እዚህ ውስጥ ይኖሩበታል። يعملون ذلك ይህንን ይሰራሉ። تشبها بالنصارى ነሳራዎችን በመመሳሰል። በእርግጥ እነሱ ይህንን የምንሰራው ነሳራዎችን ለመመሳሰል ፈልገን ነው ብለው አይሉ። ነገር ግን አስሉን በምንመለከት ጊዜ ይህ ሆኖ እናገኘዋለን ከነሱ የመጣ ነውና መሰረቱ ማለት ነው። في ابتداعهم መፍጠራቸው ላይ الاحتفال بمولد المسيح عليه السلام የመሲሕን መውሊድ በማክበራቸው ከነሱ ጋር በመመሳሰል ይህንን ይፈጽሙታል። እነዚህ ክርስቲያኖች እንግዲህ የዒሳን ዓለይሂ ሰላም መውሊድ በሚያከብሩ ጊዜ መሰረት የለውም፣ ኢብቲዳዕ ነው። ይህንን ኢብቲዳዕ ደግሞ ተከተሉት ሙስሊሞቹ በነቢዩ ዓለይሂ ሰላቱ ወሰላም ላይ ማለት ነው። والغالب ብዙ ጊዜ እንግዲህ አብዛኛው أن هذا الاحتفال እንግዲህ علاوة على كونه بدعة ቢድዓ ከመሆኑ በተጨማሪ علاوة በተጨማሪ على كونه بدعة ቢድዓ ከመሆኑ በተጨማሪ وتشبها بالنصارى ከነሳራዎች ከክርስቲያኖች ጋር መመሳሰል ከመሆኑ በተጨማሪ لا يخلو አይወገድም من وجود الشركيات የሽርክ ስራዎች ከመገኘታቸው የሚወገድ አይደለም። والمنكرات መጥፎ ነገሮችም እንደዚሁ ወንጀሎችም ከመገኘታቸው የሚወገድ አይደለም። ከዚህ የራቀ አይደለም። ቢድዓ ከመሆኑ በተጨማሪ ተሸቡህ ከመሆኑ በተጨማሪ ሌሎች ብዙ ነገሮች ያሉበት በውስጡ ማለት ነው። በተለይ ይህንን ነገር ያደገበት ጠንቅቆ ያውቀዋል። እኛ አካባቢ ላይ ምን እንደሚፈጸም በርካቶች ያውቁታል። የሚደብቀው ቢደብቅም እንኳን ይህንን ነገር እያየ ያደገ ሰው በተለይ ማለት ነው በውስጡ በጣም አሳፋሪ ነገሮች እንኳን እንደሚፈጸሙበት ያውቃል። እያንዳንዱ ጀማዓ የየራሱን ድንኳን በመጣል የሚሰራውን ይሰራል። ወንድና ሴት ይደበላለቃል፣ ጫት ይበላል፣ ይጤሳል፣ ብዙ ነገር ይሰራበታል። ከኢንሻድ القصائد ግጥሞችን ማንበብ ይመስል ማለት ነው። التي ያቺ فيها الغلو በሷ ውስጥ ድንበር ማለፍ ያለባት في حق الرسول صلى الله عليه وآله وسلم በነቢዩ عليه الصلاة والسلام ሐቅ ላይ إلى درجة دعائه እሳቸውን ወደ ማምለክ ደረጃ ወደ መጥራት ደረጃ من دون الله ከአላህ ውጭ والاستغاثة به በሳቸውም መረዳት በል በሸኾቹ መረዳት በቀብራቸው መረዳት በርካታ ነገር አለበት እዛ ውስጥ ማለት ነው። وقد نهى النبي صلى الله عليه وسلم ነቢዩ በእርግጥ ከልክለዋል። عن الغلو في مدحه እሳቸውን በማወደስ ላይ ድንበር እንዳይታለፍ ከልክለዋል። فقال لا تطروني ኢጥራእ ብሎ ማለት እንግዲህ ያው እዚህም ያመጡታል፣ ነገር ግን ከዚህ በፊትም ተመልክተነዋል። كما أطرت النصارى ابن مريم እኔን يعني إطراء الغلو في المدح ነው። እኔን በማወደስ ላይ ድንበር አትለፉ፣ እኔን በማወደስ ላይ ድንበር አትለፉ። لا تطروني كما أطرت النصارى ابن مريم የመርየምን ልጅ ዒሳን ማለት ነው ነሳራዎች ተገቢ ባልሆነ መልኩ በውዳሴ ከፍ ከፍ እንዳደረጉት እኔንም እንደዚህ እንዳታደርጉ አሉ። إنما أنا عبد እኔ ባሪያ ነኝ፣ የአላህ سبحانه وتعالى አገልጋይ ነኝ። فقولوا በሉ عبد الله ورسوله ብላችሁ በሉ፣ የአላህ አገልጋይና መልእክተኛው ብላችሁ በሉ። والإطراء معناه ኢጥራእ እንግዲህ معناه ትርጉሙ ምንድነው? الغلو في المدح ነው፣ ማወደስ ላይ ድንበር ማለት ነው፣ ወይ ደግሞ ውሸት መጨመር ነው እዛ ውስጥ። وربما يعتقدون አንዳንዴ ደግሞ ربما يعتقدون ያምናሉ አንዳንዴ أن الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام يحضر احتفالاتهم የነሱን احتፋሎች የነሱን ድግሶች ይሳተፋሉ። ይህንን ያምናሉ እነዚህ ሰዎች ማለት ነው። በል እንደውም ከዚህ በፊት ጥሪ ያደርጋሉ። ነቢዩ ዓለይሂ ሰላቱ ወሰላምን ተሳተፉ፣ ግቡ ግቡ እያሉ ጥሪ ያደርጋሉ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አሁን በመካከላችን ላይ ይገኛሉ ይባላል። መጀመሪያ ተቀምጠው አንዳንድ ነገሮችን ሲሉ ነበረ። ከዛ ይቆማሉ። ከዛ እየተወዛወዙ እየተንቀሳቀሱ ብዙ ነገርን ይላሉ። አላህ ስብሓነሁ ወተዓላ ይጠብቀን። ومن المنكرات ከሙንከራቶቹ እንግዲህ التي ያቺ تصاحب هذه الاحتفالات እነዚህን احتفالات እነዚህን ክብረ በዓሎች ያኒ تصاحب የምትጎዳኝ የሆነች መጥፎ ነገሮች ውስጥ አንደኛ الأناشيد الجماعية፣ الأناشيد الجماعية የጀማዓ የሆነ ግጥም ነው። እንግዲህ المنغمة ይሄ ቅላጼ ያለው ማለት ነው፣ የሙዚቃ አይነት። وضرب الطبول ጠቡሎችን መምታት ማለት ነው፣ የሙዚቃ መሳሪያ ነው። غير ذلك ከዚህ ውጭም እንደዚሁ من عمل الأذكار እንደ ልብ የሚመታ ሆኖ ከዛ ለየት ያለ ነው። وغير ذلك ከዚህ ውጭም እንደዚሁ من عمل الأذكار ከአዝካር ስራዎች الصوفية المبتدعة የተፈጠሩ የሆኑ የሱፊያ አዝካሮች ማለት ነው። በል የተለያዩ የነሱ መንገዶች ላይ የተለያዩ ጡሩቆች ላይ የተለያዩ አዝካሮች አላቸው። ለምሳሌ ከሱፊዮች ውስጥ ሻዚልዮቹ የራሳቸው አላቸው፣ ቃድርዮቹ የራሳቸው አላቸው። ሸኾቻቸው የሚሰጧቸው ከልጅ ልጅ እየተወራረሰ የሚመጣ የራሳቸው የሆነ የተለየ ዚክር አላቸው። ይሄ ሁሉ እንግዲህ ሙብተዳዕ የሆነ ሸሪዓ ላይ ምንም አይነት አስል የሌለው አካሄድ ነው። قد يكون فيه اختلاف። እስኪ እዚህ ላይ አንድ ነገር ብናወሳ እንደሚታወቀው አመታዊ ዒዶቻችን ሁለት ናቸው። እነዚህን ዒዶች በምናከብር ጊዜ አንዱ ከሌላው ጋር ሙግት ውስጥ አይገባም። ረመዳንን ከጾምን በኋላ ዒድል ፊጥርን እናከብራለን። እዚህ ላይ ጭቅጭቅ አይነሳም። ዒድል አድሓን እናከብራለን፣ እናርዳለን። ለምን አከበርክ ለምን አረድክ ተብሎ ጭቅጭቅ አይፈጠርም በመካከላችን። ይህ መውሊድ የሚባለው ነገር በመጣ ጊዜ ግን ጭቅጭቅ ይፈጠራል። ለዚህም ነው ይሄ ነው ትልቁ ለያያችን ብለን የምንለው ቢድዓና ሽርክ የሚባለው ነገር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ መስመርን ካሰመሩ በኋላ ወሀዛ ሰቢሉላህ ብለዋል። ይህ የአላህ መንገድ ነው። ከዚያም በቀኝና በግራ በኩል በርካታ መስመሮችን ካሰመሩ በኋላ ወሀዚህ ሱቡል አሉ፣ እነዚህ መንገዶች ናቸው አሉ። እያንዳንዱ መንገድ ላይ ደግሞ ሸይጣን ወደሱ ይጣራሉ። እነዚህ መንገዶች ናቸው እኛን እየበታተኑና እየለያዩ ያሉት ማለት ነው። ይህንን ሐዲስ ልብ ብለን ሁሌ እናስታውሰው። ከዚህም ጋር ነብዩ ዓለይሂ ሰላቱ ወሰላም ይቺ ኡማ ከ73 እንደምትከፋፈል ተናግረዋል። ይህንን ብዙ ጊዜ አንስተነዋል። ኩሉሃ ፊናር ኢላ ዋሂዳ፣ ሁሉም እሳት ውስጥ ነው አንዷ ስትቀር አሉ። قيل من هي يا رسول الله፣ ማነች ይቺ يا رسول الله የአላህ መልእክተኛ ሆይ ተባለ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? هم ሌላ ዘገባ ላይ هي من كان على مثل ما أنا عليه اليوم وأصحابي፣ እኔ ዛሬ ባልደረቦቼ ጋር ያለሁበት አምሳያ ላይ ያለ ነው ብለዋል። መውሊድን የሚያከብሩ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ላይ ነው ወይ ያሉት? ይህንን በሚሰሩ ጊዜ ማለት ነው። አለመሆናቸው የሚያጠራጥር አይደለም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ይህንን አልሰሩትም። طيب وغير ذلك من عمل الأذكار الصوفية المبتدعة وقد يكون فيه اختلاط፣ አንዳንዴ በሱ ውስጥ ሊኖር ይችላል اختلاط ይኖራል بين الرجال والنساء በወንዶችና በሴቶች መካከል። ይህማ የመጨረሻ ተራው ነገር ነው። እኛ አካባቢ ቅድም እንደጠቀስኩት የሚሄድ ጀማዓ ለየራሱ ድንኳንን ይሰራል። ከዛ በኋላ እዛ ይሰበሰባል። ማን ውስጥ አለ፣ ማን ከነማን ጋር አለ፣ ወንድ ብቻ ነው ሴት ብቻ ነው፣ ይህንን የሚጠይቅ አንድም ሰው የለም። ብዙ መውሊዶች ላይ ይሄ ነገር ይፈጸማል። አንዳንድ የሚከለክሉ ሊኖሩ ይችላሉ፣ ወላሁ ተዓላ አለም። ነገር ግን ይህንን በአይናችን ተመልክተናል እኛ። قد يكون في اختلاط بين الرجال والنساء مما يسبب الفتنة፣ ፊትናን የሚቀሰቅስ የሆነ በል ብዙ አሳፋሪ ነገሮች አሉ በውስጡ። ويجر إلى الوقوع ويجر ይጎትታል إلى الوقوع ወደ መውደቅ في الفواحش ፈዋሒሽ ላይ አስነዋሪ ነገሮች ላይ ወደ መውደቅ ይጎትታል። አስነዋሪ ነገሮች የሚባሉት በሸሪዓችን እንግዲህ ከሐራምም በጣም አስነዋሪ የሆኑ እንደ ዝሙትና መሰል ነገሮች ናቸው። وحتى لو خلا هذا الاحتفال፣ ይህ እንግዲህ አከባበሩ ራሱ لو خلا ቢርቅ من هذه المحاذير ከነዚህ አሁን ከጠቀስናቸው ክልክል ነገሮች የራቀ ቢሆንም እንኳን واقتصر ያጠረ እንደሆነ على الاجتماع መሰብሰብ ላይ وتناول الطعام ምግቡን መመገብ እዚህ ላይ ቢያጥር وإظهار الفرح ደስታን ግልጽ ማድረግ كما يقولون እንደሚሉት فإنه بدعة محدثة የተፈጠረ የሆነ ቢድዓ ነው። ምንም እንኳን ከጠቀስናቸው ቅድም ይኖራሉ ብለን ከዘረዘርናቸው መጥፎ ነገሮች የራቀ ቢሆንም እንኳን መሰብሰባቸው ብቻውን በዚህ ቀን ማለት ነው፣ ማረዳቸው ብቻውን በዚህ ቀን ቢድዓ ነውና ሊራቅ ይገባዋል ነው። አዎ ይህንን የምንለው አንዳንድ ሰዎች ይህንን ይላሉ። ለምሳሌ እነሱ የሚያደርጉት ነገር ነው እንጂ ነገሩን ቢድዓ ያደረገው በአመት አንድ ተሰብስበው ነብዩ عليه الصلاة والسلام ቢያወሱና ቢዘክሩ ችግር የለውም። በአመት አንድ ቀን ያቺን አንዲት ቀን ለይቶ ማክበር መረጃ የሚያስፈልገው ነገር ነው። ከዚህ በፊት ቢድዓዎችን በምንጠቅስ ጊዜ አንዳንድ ገጽታዎችን ጠቅሰናል። አንዳንዴ ቢድዓ ዒባዳው ራሱ ያልተደነገገ ይሆናል፣ ፍጹም ያልተደነገገ እነሱ ይደነግጉታል። አንዳንዴ ግን መሰረቱ የተደነገገ ይሆንና አንዳንድ ሁኔታዎች ወደ ቢድዓ ያደርሱታል ብለናል። መውሊድ በመጀመሪያ ደረጃ ሶስተኛ ዒድ አድርገው አምጥተውታል። የተደነገገ አይደለም መሰረቱ። ዚክሩ የተደነገገ ነው ብለው ቢሉንም እንኳን ለዚህ ዚክር ግን የተለየ አንድ ቀን መርጦ በአመት ማለት ነው ይህንን ቀን ለዚህ ዚክር ማበጀት ቢድዓ ነው። وكل محدثة بدعة وكل بدعة ضلالة ብለዋልና ነብዩ عليه الصلاة والسلام ነው። ነብዩ عليه الصلاة والسلام መጤ ነገር ሁሉ ቢድዓ ነው፣ ቢድዓ ሁሉ ደግሞ ጥመት ነው ብለዋል። ያው እነሱ ከቢድዓ ውስጥ መልካም ቢድዓ አለ ብለው ለማለት የሚያመጧቸው አንዳንድ ሹባዎች አሉ። ባለፈው ተመልክተናቸዋል። وأيضا በተጨማሪ هو وسيلة إلى أن يتطور እሱ መዳረሻ ነው። إلى أن يتطور ሊያድግ ማለት ነው። በነብዩ ጀምረውታል። ከዛስ ويحصل فيه በሱ ላይ ይከሰታል ما يحصل في الاحتفالات الأخرى من المنكرات ሌሎች ድግሶች ላይ የሚገኘው ሙንከር እዛ ላይ ሊገኝ ይችላል፣ እያደገ እያደገ ሲመጣ ማለት ነው። وقلنا أنه بدعة ብለናል። ለምን? لأنه لا أصل له ለሱ መሰረት የለውምና في الكتاب والسنة ኪታብና ሱና ላይ ምንም አይነት መሰረት የለውምና ቢድዓ ነው ብለን እንላለን። መሰረት ካለው ቢድዓ ነው አንልም ነበር። ነገር ግን መሰረት የለውም። في الكتاب والسنة وعمل السلف الصالح የመልካም ሰለፎች ስራ ላይም እንደዚሁ መሰረት የለውም። ነቢዩ عليه الصلاة والسلام አድርጎ አላሉም፣ ወደዚህ አልጠቆሙም። እና አቡበክር رضي الله عنه አልሰሩትም። ዑመር፣ ዑስማን፣ ዓሊይ ሌሎችም እንደዚሁ ሰሓቦች በዚህ ጉዳይ ላይ አልተገኙም። በል አውስተውትም አያውቁም ጭራሽ ይህንን ነገር ማለት ነው። والقرون المفضلة እንደዚሁ ነቢዩ عليه الصلاة والسلام በላጭ መሆናቸውን የመሰከሩላቸው ትውልዶች እዚህ ውስጥ አልተገኙም። ሰሓቦች፣ ታቢዕዮች፣ አትባዕ ታቢዒን። ወኢነማ ሐደተ እሱ እኮ የተከሰተው ሙተአኺረን ቆይቶ ነው። بعد القرن الرابع الهجري በሂጅራ አቆጣጠር ከአራተኛው ክፍለ ዘመን በኋላ ነው። أحدثه الفاطميون الشيعة ፋጢሚዮች ናቸው ይህንን ነገር የፈጠሩት። الشيعة የሺዓ ክፍል ናቸው። እንግዲህ እነዚህ ፋጢሚዮች ማለት እነሱ የፈጠሩት ነገር እንጂ ሰለፎቻችን የሚያውቁት ነገር አይደለም ነው። እነዚህ ፋጢሚዮች እንግዲህ ያው እንደሚታወቀው በሽርክና በኩፍር መንገድ ላይ የነበሩ ሱናን ለማጥፋት በእጅጉ የቻሉትን ያህል ያደረጉ የሺዓ ቅርንጫፎች ናቸው። እነሱ የጀመሩት ነበር ነው። قال الإمام أبو حفص تاج الدين الفاكهاني رحمه الله أما بعد قال فقد تكرر سؤال جماعة من المباركين فقد تكرر برقت تملالس تدقاقمالو سؤال جماعة من المباركين كتباركوا سوች سؤال جماعة የጀማዓ ጥያቄ من المباركين የተባረኩ ኸይር ነገራቸው የበዛ የሆኑ ሰዎች እኮ ጥያቄያቸው በዛሉ። يعني الاجتماع ስለመሰብሰብ الذي يعمله بعض الناس ከፊል ሰዎች የሚሰሩት የሆነ في شهر ربيع الأول ረቢዕ الأول شهر ላይ ويسمونه المولد ብለው ይጠሩታል። هل له أصل في الدين በዲን ላይ መሰረት አለውን? وقصدوا الجواب መልስን ፈለጉ عن ذلك ስለዚህ مبينا የተብራራ ሆኖ والإيضاح عنه እንግዲህ ስለሱ ማብራራት እኮ عنه معينا የተለየ ሆኖ ስለሱ ማለት ነው። قلت وبالله التوفيق መታገዝ يعني ተውፊቁ ከአላህ سبحانه وتعالى ነው ብለዋሉና መልስ ሲሰጡ ምን አሉ? لا أعلم لهذا المولد ለዚህ መውሊድ እኮ አላውቅም أصلا في كتاب ولا سنة ቁርአንም ላይ ሱና ላይ አንድ መሰረት አላውቅለትም አሉ። ولا ينقل عمله ስራውም አልተነቀለም عن أحد من علماء الأمة ከዚች ኡማ ዑለሞች እኮ ከአንድም አልተነቀለም። الذين እነዚያ هم القدوة في الدين በዲን ላይ መሪዎች የሆኑ المتمسكون بآثار المتقدمين የቀደምቶችን ፈለጎች አጥብቀው የያዙ የሆኑ ከነሱ አልተነቀለም። ይሄ بل هو بدعة እንደውም እሱ ቢድዓ ነው። أحدثها البطالون ስራ ፈቶች ወይም ቦዘኔዎች ፈጠሯት አሉ። وشهوة نفس ነው የስሜትም ፍላጎትን ይህንን የፈጠረው። يغتنى بها الأكالون በዚህ በላተኞች በዚህ ተጠቀሙበት አሉ። እንግዲህ ሼኽ ማለት ነው። እሳቸው ብቻ አይደሉም፣ በርካታ አይማዎች ይህንን ብለውታል። ያኒ መሰረት የሌለው መሆኑን ገልጸዋል። መሰረት አለው ብሎ የሚል አካል ካለ ያው መሰረቱን ሊገልጽልን ይገባል፣ ከቁርአንና ከሐዲስ ማለት ነው፣ ወይ ደግሞ ከሰሐቦች ስራና እውቀት። قال شيخ الإسلام ابن تيمية رحمه الله وكذلك እንደዚሁ አሉ ما يحدثه بعض الناس ከፊል ሰዎች የሚፈጥሩት ነገር إما مضاهة للنصارى ወይ ነሳራዎችን ለመመሳሰል ነሳራዎችን ክርስቲያኖችን የተመሳሰሉ ሆነው في ميلاد عيسى የዒሳ ሚላድ ላይ ማለት ነው፣ እሱ የተወለደበትን ቀን ማክበራቸው ላይ እነሱን ተመሳስለው عليه السلام። وإما ወይ ደግሞ محبة للنبي صلى الله عليه وسلم وتعظيما ነቢዩ عليه الصلاة والسلام በመውደድና በማክበር ከዚህ ተነስተው የሚሰሩት ነገር من اتخاذ مولد النبي صلى الله عليه وسلم عيدا ነቢዩ የተወለዱበትን ቀን እኮ ዒድ አድርጎ መያዝ مع اختلاف الناس في مولده እሳቸው የተወለዱበት ቀን ላይ ሰዎች ከመለያየታቸው ጋር አሉ። ነቢዩ عليه الصلاة والسلام የተወለዱበት ቀን መቼ ነው ብቻ ሳይሆን ወሩ ራሱ ልዩነት አለ በዑለሞች መካከል በርካታ ልዩነት ነው ያለው። ከዚህም ጋር ግን እነሱ ያው በተለይ በርካቶቹ ረቢዑል አወል 12ኛ ላይ ያከብራሉ። فإن هذا لم يفعله السلف ሰለፎች አልሰሩትም ይህንን ነገር። ولو كان هذا خيرا محضا ጥርት ያለ እኮ ኸይር ቢሆን ኖሮ أو راجحا ወይ ደግሞ አመዛኝ የሆነ መልካም። ምክንያቱም አንዳንድ ስራዎች ጥርት ያሉ መልካም ይሆናሉ፣ አንዳንዴ ደግሞ አመዛኝ የሆነ መልካም ነገር ይኖራቸዋል፣ መጥፎ ነገር ቢኖራቸውም እንኳን በጎን ማለት ነው። راجحا لكان السلف رضي الله عنهم ሰለፎች እኮ በነበሩ ነበር أحق به በእሱ ይበልጥ ተገቢ منا ከኛ ማለት ነው። እሱን በመስራት እሱን በማሰራጨት ከኛ ይበልጥ ተገቢ ይሆኑ ነበረ። መተዋቸው ምን ያሳያል? ያልተደነገገ መሆኑን መልካም አለመሆኑን ያሳያል ማለት ነው። ዒባዳ የተደነገገ መሆን መቻል አለበት። ቁርአንና ሐዲስ ላይ ስሜትን ተከትለን የምንፈጽመው ነገር አይደለም። ወደ አላህ Subhanahu Wa Ta'ala የሚያቃርብን ስራ እኛ እንዴት ነው ልናውቅ የምንችለው? ይህ ስራ ወደ አላህ ያቃርባል ብሎ ለማለት እኮ መረጃ ያስፈልጋል። አንድ ስራ ወደ አላህ ያቃርባል ወይስ አያቃርብም የሚለውን ነገር እኛ በአቅላችን የምንደርስበት ነገር አይደለም። ይሄማ የሚደረስበት ቢሆን ኖሮ ወህይ ባላስፈለገ ነበረ። ሁሉም የመሰለውን እየሰራ ይሄድ ነበረ። ግን ወህይ ያስፈልገዋልና መሰረት ከሌለው መሰረት የለውም፣ ቢድዓ ነው፣ ወንጀል ነው ብለን እንላለን ነው። እዚህ ጋር ከሸይኹል ኢስላም እዚህ ላይ የተጠቀሰው ኪታብ ኢቅቲዳኡ ሲራጥ አልሙስተቂም ላይ አንድ ነገር ይጠቀሳል። እሱም ምንድነው? ሸይኹል ኢስላም እዚሁ ኪታባቸው ላይ እነዚህ ሰዎች በልቦናቸው ውስጥ ላለ ተዕዚም አጅርን ሊያገኙ ይችላሉ። በልቦናቸው ውስጥ ላለው ተዕዚምና ውዴታ ለነብዩ ዓለይሂ ሰላም ላላቸው ውዴታና ማላቅ አጅርን ሊያገኙ ይችላሉ። ላ ሊቢድዓቲሂም ለቢድዓቸው ግን አይደለም ብለው ይናገራሉ። ለቢድዓቸው ግን አይደለም። ይችን ንግግር የቢድዓ አራማጆች ቆርጠው ያመጡና ይኸው ሼኻቸው ራሱ እንኳን ፈቅደዋል ብለው ይላሉ። አስላን ሼኹ አልፈቀዱም። ቢፈቅዱም መረጃ አይደለም። የሸይኹል ኢስላም ኢብኑ ተይሚያ ንግግር ማስረጃ አይደለም። አንዱ ነገር ይሄ ነው። ሁለተኛ ደግሞ እሳቸው አልፈቀዱም። ላ ሊቢድዓቲሂም ለቢድዓቸው አይደለም፣ ለዛ ተዕዚም ነው እንጂ። ከዚህም ጋራ በዚህ ንግግራቸው ላይ ተቃውሞን ያሰሙ ዑለሞቻችን አሉ። ይህ አገላለጽ ራሱ ትክክል አይደለም፣ እንዲህ ሊገለጽ አይገባውም ብለው ማለት ነው። ፈኢነሁም ካኑ እነሱ ነበሩ አሸደ መሐበተን ሊነቢይ ሰለላሁ ዐለይሂ ወሰለም ነቢዩን በመውደድ የበረቱ ነበሩ። ወተዕዚመን ለሁ ሚና ከኛ እንደው እሳቸውን በማላቅም የበረቱ ነበሩ በመውደድም። ወሁም እነሱ ዐለል ኸይር በኸይር ላይ አሕረስ ይበልጥ ጉጉት የነበራቸው ነበሩ። ነቢዩን በማላቅ ነቢዩን በመውደድ መልካም ነገሮችን በመፈጸም ከኛ በእጅጉ የተሻሉ ነበሩ። እናም ይህ ነገር መልካም ቢሆን ኖሮ ለሰበቁና ኢለይህ ወደ እሱ በቀደሙን ነበር። ወኢነማ ካነ መሐበቱ የእሳቸው ከውዴታ የሚሆነው ወተዕዚሙ እሳቸውን ማላቅ ማክበር ፊ ሙታበዐቲ እሳቸውን በመከተል ላይ ነው። ወጧዓቲ እሳቸውን በመታዘዝ ላይ ነው። መውሊድን ወደሚፈጽሙ ሰዎች በምንመለስ ጊዜ ግን ሶላትን እንኳን በአግባቡ የማይሰግዱ በርካታ ሰዎችን እናገኝበታለን በውስጡ። إن المحب لمن يحب مطيع ነብዩ عليه الصلاة والسلام በአግባቡ በተገቢው መልኩ እንወዳለን ብለው የሚሉ ከሆነ ዋጅብ ነገሮችን መጀመሪያ ሊፈጽሙ ይገባቸዋል።
ወደ አላህ መቃረብ የሚፈልግ ሰው መጀመሪያ ሊፈጽመው የሚገባ ነገር ዋጅብ ነገር ነው። ከዛ ሱናዎችን በመፈጸም ወደ አላህ ሱብሓነሁ ወተዓላ የበለጠ ቅርብ ይሆናል። ነብዩን እወዳለሁ እየተባለ ግን የእሳቸውን አቋም እየነቀፍን አዲስ ነገሮችን እያመጣን ብንሄድ ይሄ ከአቋማችን ጋር ወይ ከምንለው ነገር ጋር የሚጣረስ ነው። ስሜትን መከተል ያለበት ነገር ነው። አቋም ብለን የምንለው ሌላ ነው፣ እየሰራን ያለነው ግን ሌላ ነገር ነው። وإنما كان محبته وتعظيمه في متابعته وطاعته واتباع أمره ትእዛዛቸውን መከተል ነው። وإحياء سنته ሱናቸውን ሕያው ማድረግ ነው። باطنا وظاهرا በውስጥም ግልጽ በሆነውም በተደበቀውም ማለት ነው። ونشر ما بعث به እሳቸው የተላኩበትን ነገር ደግሞ መበተን ነው። ይሄ ነው ውዴታ ብሎ ማለት። ስሜት ጋር ስለገጠመ ወይ ደግሞ እኛ ስለፈለግነው አንዳንድ ነገሮችን መፈጸም ለስሜት ስለከበደ ደግሞ አንዳንድ ነገሮችን መተው ይሄ የውዴታ ምልክት ሊሆን አይችልም በጭራሽ። የውዴታ ምልክት ሊሆን የሚችለው ከስሜት ጋር ገጠመ አልገጠመ የነብዩ ዓለይሂ ሰላቱ ወሰላምን ትእዛዞች ማስቀደም ነው። ወልጂሃድ መታገል ነው። ዐላ ዛሊከ በዚህ ላይ ቢልቀልቢ ወልየዲ ወልሊሳን በቀልብም በእጅም ባንደበትም። ፈኢነ ሀዚሂ እነዚህ እኮ ጠሪቀቱ ሳቢቂን አልአወሊን የመጀመሪያዎቹ ቀዳሚዎች ከሙሃጅሮችና ከአንሷሮች ሚነል ሙሃጅሪን ወልአንሳር የነሱ መንገድ ይሄ ነበረ። ነብዩ ዓለይሂ ሰላቱ ወሰላምን መውደዳቸው ማክበራቸው በዚህ መልኩ ይገለጽ ነበረ። ትእዛዛቸውን ይፈጽማሉ፣ ክልከላ ነገሮቻቸውን ይርቃሉ፣ የእሳቸውን ሱና ይበትናሉ፣ ያሰራጫሉ፣ ያስተምራሉ። በዚህ መልኩ ነበር የሚገልጹት። እኛም ይህንኑ መስለክ ልንሄድበት ይገባል፣ ይህንኑ አካሄድ። ወለዚነ ተበዑሁም ቢኢሕሳን እነዚያ በመልካም የተከተሏቸውም እንደዚሁ ማለት ነው። ወቀድ ኡሊፈ በእርግጥ ተጽፏል፣ ፊ ኢንካሪ ሀዚሂ ልቢድዓ ይችን ቢድዓ በመቃወም ላይ ኩቱቡን ወረሳኢል መጽሐፍቶችና ረሳኢል ትንንሽ መጽሐፍቶች ተጽፈዋል። ቀዲማ ወቀድ ኡሊፈ ፊ ኢንካሪ ሀዚሂ ልቢድዓቲ ኩቱቡን ወረሳኢል መጽሐፍቶች ወረሳኢል ተጽፈዋል። ቀዲመተን ወሐዲታ ጥንትም አሁንም ማለት ነው። ወቀድ ኡሊፈ ፊ ኢንካሪ ሀዚሂ ልቢድዓቲ ኩቱቡን ወረሳኢሉን ቀዲመቱን ወሐዲተቱን ያለፈም ጥንት የነበረ አሁንም እንደዚሁ ያለመ በፊትም ተጽፏል አሁንም ተጽፏል። ወሁወ እሱ ዒላወቱን በተጨማሪ ዐላ ከውኒሂ ቢድዓ ቢድዓ ከመሆኑ በተጨማሪ ወተሸቡሀን ተሸቡህም ከመሆኑ በተጨማሪ ፈኢነሁ የጁሩ እሱ እኮ ይጎትታል ኢላ ኢቃመቲ መዋሊድ ኡኽራ ሌሎች መውሊዶችን ወደ ማክበር ይጎትታል ከነብዩ ተነስተን ማለት ነው። ከመዋሊድ አልአውሊያ የወልዮችን መውሊድ ማክበር ይመስል ወልመሻይኺ መሻይኾች ወዙዓማ ታዋቂ ሰዎች ፈየፍተሑ ይከፍታል አብዋበ ሸሪን ከሲረቲን የብዙ ሸሮችን በር ይከፍታል ነው መጀመሪያ ከተጀመረ። ብቻ ይህንን የሚሰራ አካል ለሚሰራው ነገር ማስረጃ ማምጣት መቻል አለበት። አንዳንድ ሰው መውሊድ ሐራም ለመሆኑ ማስረጃ አምጣ ብሎ ይላል። ማስረጃ ማምጣት ያለበት እሱ ነው። ዒባዳ ነው። ዒባዳ የተደነገገ ሊሆን ይገባል። የተደነገገ ነው ብሎ ካለ መሽሩዕ ነው ብሎ ካለ ማስረጃ ማምጣት ያለበት እሱ ነው። እኛ እያልን ያለ ነው ማስረጃ የለውም ነው እያልን ያለ ነው። ማስረጃ የለውም ማለት ደግሞ ሊሰራ አይገባውም ማለት ነው። ዒባዳ ወደ አላህ ሱብሓነሁ ወተዓላ መቃረቢያ ስራ ነው። ወደ አላህ የሚያቃርብ ነገር ደግሞ በአቅል የሚደረስበት አይደለም ነው። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢና ሙሐመድ።